Hello everyone. ዛሬ ስለ words of occupation ወይም የስራ ዘርፍ ቃላቶችን እንማራለን። ብዙውን ጊዜ like የስራ ዘርፎች የሚባሉት ወይም ደግሞ ትልልቆቹ ነው የሚጠሩት። ህፃናት ራሱ ስታድግ ምን መሆን ትፈልጋለህ ሲባሉ ዶክተር፣ pilot፣ engineer፣ teacher፣ professor እነዚህ ናቸው። ግን እስቲ ወረድ ያሉትን የሙያ ዘርፎችም ብዙውን ጊዜ የሚረሱ እስቲ እንግሊዝኛችን ወይም ቃላትን አቅማችን ለማሳደግ እንወቃቸው፣ እንማራቸው። እስኪ ትንንሽ የስራ ዘርፎችም ጨምሮ እስከ መካከለኛው ያሉ ዛሬ እናያቸዋለን። ምናልባት ለቻናላችን አዲስ ከሆናችሁ subscribe፣ share፣ like ማድረጋችሁ አትርሱ። ኦንላይን መማር ለምትፈልጉም ደውሉልን፣ በአካልም ይቻላል። ኒኖ ነኝ ከ Humble English። እስቲ ወደ ትምህርታችን እንግባ። Let's go. Words of occupation. Occupation is an activity one engaged for a paid job to earn a living or work of life. ብዙውን ጊዜ occupation የምንለው activity ነው። በስራ ተጠምደን ገንዘብ የምናገኝበት የሚያስገኝ ስራ መስራት እሱ ምንድነው? Occupation ነው። ወይም it's a walk of life። አንዳንድ ጊዜ walk of life ይላሉ። ብዙውን ጊዜ ከተለያየ የስራ ዘርፍ ነው የመጡ ሰዎች ሲባል they came from different walk of life ሲሉ ትሰሙ ይሆናል። Alright፣ እስቲ እንጀምር። Dietitian። Dietitian diet ከሚል የመጣ ነው። ባለሙያው dietitian ይባላል። ያ ማለት የምግብ ባለሙያ፣ ያ ማለት ለጤናችሁ ይሄን ብትበሉ፣ ይሄን ብታደርጉ፣ አትክልት ብትመገቡ፣ ስጋ ብትጨምሩ ወይም እንዲህ ብታደርጉ እያለ ምክሩ የሚለግሰን ወይም የሙያ ምክሩ የሚለግሰን ባለሙያ dietitian ይባላል። The other thing is bartender። Bartender ባር ውስጥ አልኮል የሚቀዳ ወይም በአልኮል መስተንግዶ የሚሰራ ሰው bartender ይባላል። The other thing is petrol ወይም gas station attendant፣ petrol or gas station attendant። ይሄ ደግሞ ጋዝ ቀጂ የሚባለው ነው። Okay፣ ጋዝ ቀጂ የሚባለው ነው። Right፣ እሱም አንዱ የስራ ዘርፍ ነው። እንዳልኳችሁ ከዝቅተኛ እስከ ከፍተኛ ወይም መካከለኛ ያሉ የስራ ዘርፎች እንወቃቸው please። የቋንቋችን እድገት ለማሳደግ ወይም ቃላት አቅማችን ለማሳደግ ግዴታ ማወቅ መቻል አለብን በሁሉም ዘርፍ። The other thing cobbler። Cobbler ጫማ ሰፊ ማለት ነው። Cobbler ጫማ የሚሰፋ፣ በጫማ መስፋት የሚተዳደር ሰው cobbler ትሉታላችሁ። Alright፣ caregiver። Caregiver ብዙውን ጊዜ የታመሙ ሰዎችን የሚንከባከብ፣ የሚያስታምም፣ okay፣ ብሎም ደግሞ አዛውንቶችን፣ በእድሜ የገፉ ሰዎች caregiver ያስፈልጋቸዋል። ብዙ ጊዜ ይሄ common የሆነ ወይ ደግሞ በብዛት የሚታወቅ የስራ ዘርፍ ነው አሜሪካ ውስጥ። African Americans ብዙውን ጊዜ በስደት ላይ ሲሄዱ caregiver ተቀጥረው ይሰራሉ። የምታውቋቸው ሰዎችም ሊኖሩ ይችላሉ በአጋጣሚ። Tailor ስንልስ ምንድነው? ልብስ ሰፊ ማለት ነው። Tailor ልብስ ሰፊ ማለት ነው። The other thing is attorney። Attorney የህግ ባለሙያ ማለት ነው። Attorney ብዙውን ጊዜ እዚህ ሀገር lawyer ተብሎ የሚታወቅ ነው ወይ ጠበቃ ማለት ነው። Janitor ስንል ጥበቃ ወይ ደግሞ ዘበኛ የሚለው ቃል ትንሽ it's offensive anyway። Janitor ስንል ጥበቃ ማለት ነው። በጥበቃ ስራ ዘርፍ ያለ ሰው janitor ትሉታላችሁ። Menial or laborer። Menial ስንል የቀን ወዛደር ወይም በተራ ስራ ፋብሪካዎች ውስጥ like blue collars ይሏቸዋል በእንግሊዝኛ፣ blue collars ብለውም ይጠሯቸዋል። የጉልበት ስራ የሚሰሩ ሰራተኞች የፋብሪካ menial laborer። Laborer ይሄ በተለይ ከ U ከሆነ spelling it's British spelling፣ without U ከሆነ it's an American spelling። የሰራሁት ቪዲዮ አለ American spelling እና British spelling ብዬ፣ check አድርጉት። Okay, alright. Altruist። Altruist ብለን እናንብበው። ንባቧ ትንሽ ታስቸግራለች። Altruist ይሄ ማለት ህይወቱ ሙሉ በበጎ አድራጎት ላይ የሚኖር ወይም የሚሰራ ሰው altruist ይባላል። ለምሳሌ በውጭ ሀገር like ህንዳዊ የነበሩ ማዘር ትሬዛ የሚባሉ፣ like ዳያና ዳያና፣ ንግስት ዳያና እንዲሁም ሌሎችም ሌሎችም በውጭ ሀገር፣ በሀገራችን እንደነ አበበች ጎበና እንዲሁም ደግሞ በአሁኑ ዶክተር ቢኒያም ወይም የመቄዶንያ ባለቤት እንደነዚህ አይነት ሰዎች altruist ብለን መጥራት እንችላለን። Recruit በቅርብ የተቀጠረ ሰራተኛ recruit፣ ብዙውን ጊዜ በወታደር ቤትም እንደዚሁ። Okay, yeah, means technically he's with green hand ወይ ደግሞ ብዙ የስራ ልምድ የሌለው ሊሆን ይችላል። Recruit የምንለው so he's just new recruit ከተባለ you can understand him፣ ገና ልምዱ የሌለው ማለት ነው፣ ወይ ደግሞ አዲስ ቅጥር ለማለት ነው። አንዳንድ ጊዜ ግን mind you ምናልባት አዲስ ቅጥር ቢሆንም ልምድ ይዞ የሚመጣ ሊኖር ይችላል። Linguist ስንል የብዙ ቋንቋ skill ወይም ችሎታ ያለው ሰው ማለት ነው። Okay, linguist የብዙ ቋንቋ ተናጋሪ ማለት ነው። Mayor ስንል ምንድን ነው? ወይም head of the city ይሉታል። ይሄ ከንቲባ የምትሉት ነው። የአንድ ከተማ አስተዳዳሪ mayor ይባላል፣ ወይም ደግሞ head of the city ይሉታል። Okay, governor ይሏቸዋል። አሜሪካ ውስጥ governor ብለውም ይጠሯቸዋል። Stevedore፣ stevedore ይሄኛው ደግሞ ወዛ ይሄ ማን ነው? ኩሊ ይሉታል አንዳንዴ ወይ አማል ይሉታል ድሬዳዋ አካባቢ። አውራጅ እና ጫኝ የሆነ ሰው stevedore ይባላል። Okay, stevedore ይባላል። Vendor ስንል የመንገድ ነጋዴ ማለት ነው። Vendor የመንገድ ነጋዴ ማለት ነው። Auctioneer አጫራች ማለት ነው። ይሄም የስራ ዘርፍ ነው። አጫራች ማለት ነው። Okay, አጫራች ጨረታ ላይ የሚውሉ እቃዎችን ሲያጫርት he's auctioneer, he's an auctioneer ማለት እንችላለን። Veterinarians የሚባሉ እነዚህ የእንስሳ ሐኪሞች ማለት ነው። Veterinarians የእንስሳ ሐኪም ማለት ነው። Okay, የእንስሳ ሐኪም ማለት ነው። Alright, stenographer ስንል መጠጣጥፍ ወይም ደግሞ አጫጭር ጽሁፎች የሚጽፍ ሰው stenographer ይባላል። Okay, alright, let's carry on. Poet ገጣሚ ማለት ነው። ግጥም የሚገጥም poet ይሉታል። Novelist or prose writer ስንል ልብ ወለድ ጽሁፍ የሚጽፍ ሰው novelist or prose writer ይሉታል። ልብ ወለድ። Author የመጽሐፍ ጸሐፊ ነው። Normally ከትምህርት ጋር academic ነገር ጋር የሚጽፍ ሰው author ልንለው እንችላለን። Novelist ግን normally it's like fiction one, alright። Coxswain ይሄ የጀልባ ቀዛፊ ነው የምንለው መሰለኝ። የጀልባ ቀዛፊ coxswain ይባላል። Antiquary የምንለው ደግሞ ምንድን ነው? የድሮ እቃዎችን የሚሰበስብ ወይ የሚሸጥ ነው። Numismatist የሚባለው ይሄ ደግሞ ትንሽ መቀራረብ ነገር አላቸው። ሳንቲም ሰብሳቢ ነው። ሳንቲሞች የተለያዩ ሀገራት ሳንቲሞች የድሮ በተለያዩ መንግስታት መስተዳድሮች የነበሩ ሳንቲሞች ወይም መገበያያ ገንዘቦች የነበሩ ሳንቲሞች እንደ ገንዘብ የሚያገለግሉ እሱን የሚሰበስቡ numismatist ይባላል። Okay, paralegal ይሄ ለጠበቃ አጋዥ ሆኖ የሚሰራ ባለሙያ፣ ነገሮችን፣ ማመልከቻዎችን፣ አንዳንድ ነገሮችን አርቅቆ የሚያግዘው ሰው paralegal ይባላል እና ከህግ ሙያ ጋር የተያያዘ ነው ወይም ረዳት ነው የጠበቃ፣ የ attorney፣ የ lawyer። Pediatrician የሕክምና ዘርፍ ነው። ይሄ ህፃናት ላይ specialize ያደረገ የሕክምና ባለሙያ ነው። Pediatrician የህፃናት ሐኪም ልትሉት ትችላላችሁ። Midwife ይሄ ምንድን ነው? አዋላጅ የምትሉት ነው። አዋላጅ ሴት ልትሆን ትችላለች። ብዙውን ጊዜ ወንድም ሊያጋጥም ይችላል። Midwife ማቀው ሰው አለ በአጋጣሚ midwife ኦች አሉ፣ ወንዶችም ጭምር፣ ለሴት ብቻ አይደለም። ብዙውን ጊዜ አሁን secretary ሲባል ለሴቶች አድርገን ብቻ ነው የምናስበው። But still የወንድ secretary ዎች አሉ። ሌላ ቀርቶ በ UN እና የመሳሰሉ ትልልቅ ድርጅቶች ራሱ ወንዶች secretary ዎች ሆነው የሚጠሩ የሚሰሩ አሉ። So midwife የወንዶችም ጭምር አሉ። By the way, words of occupation ቃላት ከዝቅተኛ እስከ መካከለኛ ያሉ አዲስ ብዙን ጊዜ ማንጠቀማቸው የተዘነጉ ቃላትን ይሄን ይመስላል። ተጠቀሙባቸው። Thanks for watching. Online classes ሲያስፈልጋችሁ፣ በአካል ሲያስፈልጋችሁ ደውሉልን። ስልኮቻችን እዛ ተጠቅሰዋል። ኒኖ ነኝ ከ Humble English። I'll see you on the other side. Goodbye. I'm out.